የስኬላፕ ቴክ page ተከታታዮች እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ ይዤላችሁ የመጣሁት ስለ Snipping Tool application ነው ላወራችሁ የመጣሁት። Snipping Tool ለምን እንጠቀምበታለን እና እንዴት እንጠቀምበታለን የሚለውን እናንተ ጋር ልናይ አምጥቼላችኋለሁ ማለት ነው። Snipping Tool ምንድን ነው? Built-in application ነው። By default ማለት እኛ install የማናደርገው normally ከ Window ዎች ጋር አብሮ built-in የሆነ application ነው ማለት ነው። ለምንድን ነው የምንጠቀምበት የሚለውን ጥያቄ ስንመልስ visual የሆኑ information ኦችን፣ image ኦችን capture እና share ለማድረግ እንጠቀምበታለን ማለት ነው። እሱ እንዴት ነው የምንጠቀመው ካለን የመጀመሪያ ማንኛውም Window PC ዎች ጋር ማለት ነው፣ ኮምፒውተሮች ጋር እዚህ ጋር start button ላይ snipping ብለን search ስናደርግ እንደዚህ ይመጣልናል ማለት ነው። በዚህ መልክ ይመጣልናል። Capture ማድረግ ስንፈልግ ምን ማድረግ እንችላለን? New የምትለዋን click አድርገን take ማድረግ እንችላለን ማለት ነው። የምንፈልገውን image ወይም ደግሞ text ማለት ነው። እዚህ ስለ Snipping Tool ስንመጣ አጠቃቀሙ normally snap ስናደርግ ወይም capture ስናደርግ image ኦችን በተለያየ mode ነው ማለት advantage ያለው ይህን መጠቀማችን። በ rectangle፣ በ free form snip form capture ማድረግ እንችላለን። በ rectangular snip form፣ በ window፣ በ full screen form ማለት ነው። Free form snip ብለን የምንለው normally የምንፈልጋትን area በምንፈልገው shape capture ማድረግ ከፈለግን ነው። ለምሳሌ በዚህ mode ሳደርገው፣ capture ሳደርግ ይችን ብቻውን capture ላድርጋት ካልኩ ይችን image ይወስድልኛል ማለት ነው። Then ይህንን directly ለሌሎቹ share ለማድረግ ምን ማድረግ እንችላለን? በኢሜይል መላክ እንችላለን። Plus ደግሞ in addition to that save ማድረግ እንችላለን። Directly ወስደን ከምንፈልገው document ላይ፣ አለበለዚያ ደግሞ name assign አድርገን ኮምፒውተራችን ላይ store ማድረግ እንችላለን፣ save ማድረግ እንችላለን ማለት ነው። Save ለማድረግ ለምሳሌ Word ላይ save ማድረግ ብፈልግ Word እንከፍትና normally ምን አድርግ ያለው snap ከተደረገ በኋላ እዚሽ ጋር ይችኛዋን ኮፒ እላታለሁ ማለት ነው። ይችን ነው ኮፒ እዚህ ጋር paste ማድረግ እንችላለን በዚህ መልክ የምንፈልገውን area ማለት ነው። ከዚህ በተጨማሪ ደግሞ ይህንን desktop ኣችን ላይ for later use save ማድረግ እንችላለን። ኮምፒውተራችን ላይ save ለማድረግ save as እንላለን። ልክ እንደ ማንኛውም image download እንደምናደርጋቸው እዚህ ጋር name assign ካደረግነ በኋላ save ማድረግ እንችላለን ማለት ነው። ሌላኛው ይህንን mode ኡም በሌላ form ማድረግ እንችላለን። በ rectangular snip form ማድረግ ከፈለግነ ይኸው mode ኡን ቀየርነ፣ then new ብለን ስንል በ rectangular shape ምን ማድረግ እንችላለን? Capture ማድረግ እንችላለን። ይኸው በ rectangular ነው። ሌላ እዚህ ጋር የምናየው ነገር ምንድን ነው? ይሄንን content ኡን capture ካደረግነ በኋላ ወይም visual information ኡን የምንፈልገውን ቦታ ማለት ነው ምን ልናደርገው እንችላለን? Annotate ማድረጊያ feature አለው ይህ Snipping Tool። Annotate ለማድረግ የምንጠቀማቸው ምን ሊሆን ይችላል? Pen ሊሆን ይችላል፣ highlight ሊሆን ይችላል። እነዚህ የ pen አይነቶች ናቸው መጠቀም የምንፈልጋቸው። ለምሳሌ blue pen የሚለውን select ማድረግ እንችላለን። እንደዚህ የፈለግነውን ጽሁፍ መጻፍ እንችላለን ማለት ነው። In addition to that highlight ማድረግ እንችላለን። Highlighter ደግሞ ይሄኛው ነው። እንደዚህ highlight ማድረግ እንችላለን። የተጻፉት ደግሞ አላስፈላጊ ናቸው ተብለው ከታሰቡ እንደዚህ delete ማድረግ እንችላለን ማለት ነው። ከዚህ በተጨማሪ ሌላ ብዙ feature ኦች አሉ። ለምሳሌ በ email share ለማድረግ ይህን document ይህንን መጠቀም እንችላለን ማለት ነው። በዚህ መልክ ነው እንዳጠቃላይ የተወሰነ highlight የሰጠኋችሁ ይሄን ይመስላል። አመሰግናለሁ። Content ኡን ከወደዳችሁት subscribe በማድረግ ቤተሰብ ይሁኑን።